የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ በ450 ሚሊዮን ብር ያስገነባውን የእናቶችና ሕጻናት ሆስፒታል አስመረቀም። ሆስፒታሉን የጤና ሚኒስትር ዴኤታ ዶክተር ሊያ ታደሰና ፕሮፌሰር ሰናይት ፍስሐ በሱዛን ቶምሰን በፌት ፋውንዴሽን ኢንተርናሽናል ፕሮግራም ዳይሬክተር የሴቶችና ስነ ተዋልዶ ጤና መብት ላይ የሚሰራውን ዓለም አቀፍ ድርጅት በጋራ መርቀውታል። ሆስፒታሉ 453 ተኝቶ መታከሚያ ክፍሎች ያሉ ሲሆን የተመላላሽ ሕክምና፣ የህፃናት ቀዶ ሕክምናና የማዋለድ አገልግሎቶች እንዲሁም ለእናቶችና ለህፃናት የጽኑ ህሙማን ሕክምና ይሰጣል። ሆስፒታሉ ጥራት ያለው አገልግሎቶችን ለመስጠት በዘመናዊ ቴክኖሎጂ በተደገፈ መልኩ ለመስራት የሚያስችለውን ግንባታ ማሟላቱ ተገልጿል። ከዚህ በተጨማሪም ለስነ ተዋልዶ ጤና ማዕከል ግንባታ መሰረትም ተቀምጧል። ይህን የምረቃ ስነ ስርዓት የተከታተለው ባልደረባችን ብሩክ ተስፋ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ብሩክ እንዴት ነህ?
እንደምን ውለሃል አንተ?
ደህና ይመስገን። እስኪ የዚህ የቅዱስ ጳውሎስ ሆስፒታል ሚሊኒየም ኮሌጅ በ450 ሚሊዮን ብር ነው የተገነባው። በተለይ እዚህ እናትና የእናቶችና ህጻናት ሆስፒታል ላይ ሕክምና ላይ ትኩረት ያደረገ ነው። ደረጃ የሕክምና አሰጣጡን በምን ደረጃ ያህል በምን ያህል ለውጥ ያሻሽለዋል ተብሎ ይታሰባል? በተለይ ጥራት ያለው ነገር ከመስጠት አንጻር ምን ችግሮችን ይቀርፋል?
እንግዲህ ቀደም ሲል አንተም እንደጠቀስከው ወደ 450 ሚሊዮን ብር ወጪ የተደረገበት በሆስፒታሉ ውስጥ በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ላይ ያለው ይህ ሆስፒታል ለብቻው እናቶችና ህጻናት እንዲሁም ደግሞ ሴቶች ላይ ትኩረት አድርጎ የሕክምና አገልግሎትን የሚሰጥ ነው። እንደሚታወቀው እንግዲህ አሁንም ቢሆን ብዙ መሰራት አለበት ከሚባሉት ጉዳዮች ውስጥ አንዱ በተለይም በታዳጊ ሀገራት ውስጥ የህጻናትና የእናቶች ሞት ቅነሳ ነው። ለዚህ ደግሞ በዋናነት ከቅድመ ወሊድ ጀምሮ ያለውን የእናቶችን የጤና ሁኔታ መከታተል፣ በወሊድ ጊዜና በድህረ ወሊድ ያለውን ሁኔታ መከታተል የሚገባ ነው። እንግዲህ ሆስፒታሉ ቀደም ሲል እንዳነሳነው ወደ 453 ያክል አልጋዎች አሉት። ወደ 12 የማዋለጃ ክፍሎች አሉት። ለማንሳት ያክል ነው። ወደ 16 ያክል የህፃናት የጽኑ ህሙማን ክፍል አለው ማለት ነው። ይህ አገልግሎቱን ከዚህ ቀደም ሲሰጥ ከነበረው በተለየ ሁኔታ እንዲሰጥ ያስችለዋል። በትኩረቱም እናቶችና ህጻናት ላይ ብቻ እንዲሆን ከማድረጉ አንጻር ሲታይ ፋይዳው የጎላ ነው። በሀገሪቱ እንግዲህ ወደ 50% የሚሆኑት እናቶች በጤና ተቋማት ነው የሚወልዱት። ሆኖም ግን ካለው የህዝብ ቁጥር አንጻር ሲታይ ይህ ቁጥር መሻሻል ያለበት ነው፣ አሁንም ቢሆን ማለት ነው። በዚህ ረገድ የጤና ሚኒስትር ዴኤታዋን ዶክተር ሊያ ታደሰን አናግረናቸው ነበር። ሆስፒታሉ የሚሰጠው አሁን ያለበት ቁመና ጥሩ ቢሆንም ወደ እነዚህ ሆስፒታሎች የሚመጡት በአብዛኛው ከባድ ወይም ደግሞ complex የሆኑ የተወሳሰቡ ችግሮች ያሉባቸው፣ እንደ ሪፈራል ሆስፒታልነቱ የተወሳሰበ ችግር ያለባቸው ህጻናትና እናቶች በመሆናቸው ይህንን ችግር መጀመሪያውኑ ከጤና ኬላ ጀምሮ ችግሩ እየሰፋ እንዳይመጣ በየደረጃው ባሉ ሆስፒታሎች ውስጥ መሰል አይነት ስርዓቶችን በመዘርጋት ለማሻሻል ይሰራል ተብሏል። ከዚህ በተጨማሪ ግን ሆስፒታሉ የተለያዩ ግብዓቶች የተሟሉለት ነው። ለምሳሌ ከዚህ ቀደም እንደምንመለከተው እናቶች፣ ህጻናት የተኙበት አካባቢ ላይ ኦክሲጅን ከሌላ ቦታ ወደ ሌላ ቦታ የማጓጓዝ ይሄ የጉልበት ስራው ይበዛ ነበረ። አሁን ግን የተኙበት አልጋ ላይ ከበስተጀርባው በኩል የ suction machine ወይም ደግሞ የተለያዩ ነገሮችን ለመሳብ የሚጠቀሙበት መሳሪያ አለ። ኦክሲጅኑም እዛው ነው። ሌሎችም አስፈላጊ የሚባሉት ነገሮች digitalized የሆነ ነው። የተሻሉ አገልግሎቶችን ለመስጠት የሚያስችል ነው ብለዋል። ፕሮፌሰር ሰናይት ፍስሐ በሴቶች ጤናና መብት ላይ በሚሰራው ግሎባል ቡፌት ፋውንዴሽን ላይ የዛ የዓለም አቀፍ ኢትዮጵያዊ ዳይሬክተር ናቸው። እሳቸውም ኢትዮጵያ መንግስት የሚሰራውን የሴቶችና የእናቶች የሴቶች የእናቶችና ህጻናት ሞት ቅነሳን ለመስራት የሚሰራውን ስራ strategically ለመደገፍ ድርጅቱ ቁርጠኛ እንደሆነ ገልጸዋል። በዚህም የተሻሉ ለውጦችን ለማምጣት የተቻለን ሁሉ ጥረት እናደርጋለን ብለዋል። ቀሪውን ደግሞ በምሽቱ የዜና እወጃችን እንመለስ።
አመሰግናለሁ ብሩክ።
አመሰግናለሁ አንተነህ።
የጉዞ አድዋ ተጓዦች በአዲስ አበባ ከተማ አስተዳደር አሸኛኘት ተደረገላቸው። ሰባተኛው የአድዋ ተጓዦች በዛሬው ዕለት በከተማ አስተዳደሩ ቅጥር ግቢ ውስጥ ነው ሽኝት የተደረገላቸው። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማን ጨምሮ የከተማ አስተዳደሩ ከፍተኛ የስራ ኃላፊዎች፣ አባ ገዳዎችና የሀገር ሽማግሌዎች፣ አባት አርበኞች፣ አርቲስቶች እንዲሁም የከተማዋ ነዋሪዎች በተገኙበት ለጉዞ አድዋ ተጓዦች ሽኝት ተደርጎላቸዋል።